አሽክላ ኪዳነ ምሕረት ከ1000 ዓመታት በላይ ቅዱሳን የጸለዩባት የበረከት ስፍራ ናት። ቅዱሳን እስከ ዕለተ ምጽአት ድረስ ተአምርሽን አድርጊ ብለው የመረቋት ታቦት ናትና ዛሬም ድረስ የስጋና የነፍስ ድውያንን በተአምሯ ትፈውሳለች። ያለፈውን ጊዜ ስናነሳ በዚህች ገዳም ሊቃውንት ወንበር ዘርግተው አስተምረውባታል፣ አገልግለውባታል። የዚያን ያህልም ለአገልግሎቱ መሳካት ሲሉ ደፋ ቀና ያሉ አያሌ ምእመናን ነበሩ። ማን ይናገር የነበረ ነውና በቦታውና በጊዜው የነበሩት እንደዚህ ያስታውሷቸዋል።
አገልጋዮቹ በዚያን ጊዜ ነበሩ መነኮሳቱና መነኮሳቱ ትላልቅ አባቶች ነበሩ። ከደብረ ቢዘን የመጡ ቄሰ ገበዝ ገብረ ኢየሱስ የሚባሉ ነበሩ። አንዳንዶቹ ደግሞ ከዋልድባ የመጡ አባ ገብረ ሥላሴ የሚባሉ ነበሩ። እና እንግዲህ ያው ደግሞ እዚህ የነበሩት ያው ቄሶች ጋር ሆነው የሚያገለግሉ ያው አባ እሸት የሚባሉ ነበሩ። የማይለዩ ከቤተ ክርስቲያኑ መምህር ማናቸው አባ እሸቴ፣ መምህር ትእዛዙ፣ አባ ታዴዎስ የሚባሉ እነሱ ነበሩ። በዚያን ጊዜ ጀምሮ ህዝቡ ያው እዚህ አይኖርም እንጂ እየመጡ ይረዷል ነበረ። ያው የመጡ ወይዘሮ ቆንጂት የሚባሉ ነበሩ። የራስ አበበ ባለቤት ወይዘሮ እናዴ የሚባሉ፣ ወይዘሮ ታፈሰች የሚባሉ ብዙ እናቶች ይመጡ ነበር። ደጀ ኪዳን የሚባሉ ነበሩ። እና በዚያን ጊዜ የነበረ ፍቅር የነበረ አገልግሎት በጣም ልዩ ነበር።
ከጥንት ጀምሮ ያው መዘምራንም አለ። እነ መምሬ ገብረ ሚካኤል፣ እነ መምሬ ወልደ አረጋይ፣ እነ መምሬ ወልደ ዮሐንስ ከቃሊቲ አሁን ገብርኤል ካለበት ከሱ በላይ ከዮሴፍ ጀምሮ ደግሞ በወዲያ ማዶ አሁን ቡልቡላ መድኃኔዓለም ከሱ ከተተከለበት ወንዝ ጀምሮ የኪዳነ ምሕረት ቦታ ነበር። እዛ 12 ገባር ነበረው፣ ሁዳር ነበር፣ አባቶች ነበሩ። በቤተ ክርስቲያኑ አካባቢ ይሄ ዙሪያውን ሁሉ እንዲያውም ወደ 6 ሰዓት ወደ 7 ሰዓት የሚል ድምፅ ሁሉ ይሰማ ነበር። በጣም በዚህ ላይ ደግሞ ጊዜያዊ ሞታቸውን እያወቁ ብዙ አባቶች ሞተዋል። እንዲያውም ጸአተ ነፍስ ድገሙልን እያሉ እና አባ ገብረ ሥላሴ የሚባሉ ወደዛው ጸአተ ነፍስ እየተደገመላቸው የሞቱ አሉ። ወደዛው ደግሞ ስጋው ደግሞ እየተቀበሉ ምንም እህል ሳይቀምሱ የሞቱ እናቶች ሁሉ አሉ። እንኳን መነኮሳቱ ሴት መነኮሳቱ ውዳሴ ማርያም፣ ቅዳሴ ማርያም ተርጓሚዎች ነበሩ።
ሐመረ ኖህ ከጥንት ጀምሮ በገዳም ስርዓት ስትተዳደር የቆየች ቢሆንም በአንድ ወቅት ሕጋውያን እንዲያገለግሉ ስርዓት ተሰርቶ ስለነበር እስከ ቅርብ ጊዜ ድረስ ሕጋውያን ቀዳሲያን ነበሯት።
እንደሰማሁት ቄሶች የገቡበት ምክንያቱ አንድ ትልቅ አባት ነበሩ። እንደነገሩኝ መነኮሳት ጠፉ አሉ። ያው ታውዞሳለ መነኮሳት ደብረ ሊባኖስም ከመናገሻም እንደምንም ተፈልገው ይመጣሉ። ጫካ አይደለም፣ ትንሽ ጊዜ ቆይተው ደግሞ ተመልሰው ይሄዳሉ። እንደዚህ እያለ አስቸገረ። ይህንን ያደረጉት ደግሞ እንትና ናቸው፣ እቴጌ ጣይቱ እንጦጦ ማርያም ነበሩ አሉ። እና ለመነኮሳቱ ያው ምግባቸው ይመጣል፣ ጠጁ በገንቦ ይመጣል። አሁን እሳቸው እንደነገሩኝ ማለት ነው ይመጣል። መነኮሶቹ ግን አይቀመጡም። እየሄዱ ሲያስቸግሯቸው ደግሞ የሚያመላልሱ ደግሞ እዚህ ጠባቂም አለ። ያን መነኮሳቱን የሚመጣውን እነሱ እየበሉ እየጠጡ እዚህ ዘበኞችና ደግሞ አንዳንድ ያሉ ሰዎች ያችን እየተመገቡ ዝም ብለው ይቀመጣሉ። እንዴ እዛ እነዚህ ሴትዮ አሁን አስቀድሳለሁ ብለው ቢመጡስ እና እኛን ይነቅፉናል፣ እና መነኮሶች አለመኖራቸውን እንንገር ተባለና ሄደው ነገሯቸው አሉ። ሲነግሯቸው ሀዳ ምን ይሻላል፣ እንደ መነኮሶቹ አልተቀመጡልንም፣ ምን ይሻላል ማን ያሉና እንግዲህ መነኮሳት እስከሚገኙ ድረስ ቄሶች ይቀድሱ ይላሉ። እዚያ እንትኑ ክልል ውስጥ እንዳይቀመጡ ከክልል ውስጥ ውጭ ይሁኑና እየመጡ እነሱ ያገልግሉ ይላሉ። እሳቸው በቃ በዚሁ ይቀጥላል። ቄሶቹ እያገለገሉ ሲኖሩ ሲኖሩ ያው አንዳንዶቹ ጠጋ ጠጋ እያሉ እዚያ ከክልሉ ውጭ ግቢ ማለት ነው። አንዳንዶቹ ገባ ገባ ይላሉ። አንዳንዶቹም በዚህ በውጭ ሆነው ሲያገለግሉ ሲያገለግሉ አሁን እንደነገሩኝ እስበሳቸው ደግሞ አልስማማ ይላሉ ካህናቶቹ። እንደዚህ አልስማማ ብለው እንግዲህ ነገሩ የምትተዳደረው ተድሮ ጀምሮ በቤተ መንግስቱ ነው። እና እንትን አልስማማ ሲሉ ያው ይሄዱና ወደ ጃንሆይ አቤት ይላሉ እና ተበደልን የሚሉት ሄደው አቤት ሲሉ እሳቸው ደግሞ ወደ ቤተ ክህነቱ ይልኳቸዋል። እና አቡነ ባስልዮስ ያው እንትን እርጅና ሽምግልና ይዟቸው አቡነ ቴዎድሮስ ነበር እንደራሴ ሆነው የሚመሩት። አሁን ወደ እሳቸው ይመሯቸዋል ካህናቶችን። ሲመሯቸው አቡነ ቴዎፍሎስ ደግሞ ያው ነገራቸውን ሁሉ ይሰማሉ። የተጣሉበትን ሁሉ እንትን ይሰሙና አይ እንደውም እኮ ያ ቦታው የመነኮሳት ቦታ ነው። አሁን እናንተ ዝም ብላችሁ ዋና እንትን ነው የገባችሁትና ለእናንተ ሌላ ቤተ ክርስቲያን ይሰራል፣ እናንተ ትወጣላችሁ ይሏቸዋል። ከዚያ መነኮሳትን ከደብረ ቢዘን፣ ከደብረ ዳሞ፣ ከአንዳንድ ቦታ ያመጣሉ። አቡነ ቴዎፍሎስ ያመጡና ያስገባሉ። እነዚህን ካህናቶችን ያስወጧቸዋል። እንግዲህ እዚህ ላይ እሳቸውም እንደው ትንሽ እንትን ብሏቸው ነው እንጂ መጀመሪያ ለካህናቶቹ ቤተ ክርስቲያን መስራት ነበር። አሁን እንግዲህ ያ የለመዱ ሰዎች እዚህ ያደጉ ሲያገለግሉ የነበሩ ውጡ ሲሏቸው በጣም ተቀየሙ። እነሱም ያው አንዳንዶቹም በየቦታው ተበታተኑ ካህናቶቹ።
የማንኛውም ነገር ለውጥ ማንጸሪያ ሰሌዳው ጊዜ ነውና ትናንትና ዛሬ በማለት የለውጡን አይነትና ደረጃ እንለካለን፣ እንታዘባለን። በመሆኑም የዚህችን ገዳም የትናንት ታሪክ ስናደምጥ ያኔ ባንኖርም እንኳን ያየነውና የሰማነውን ያህል በልቦናችን ሰሌዳ ስለን ከአሁኑ ገጽታ ጋር ማነጻጸራችን አይቀሬ ነው። የዛሬይቷ ሐመረ ኖህ ይህንን ትመስላለች።
ገዳሙ ትልቅ ገዳም ነው። ብዙ አባቶች ከ50 በላይ አባቶች ያሉበት ገዳም ነው። መናንያን ያሉበት ገዳም ነው። ብዙ በብሕትውና የሚኖሩበት ብዙ ታላላቅ ሰዎች ያሉበት ቦታ ነው። ሐመረ ኖህ ኪዳነ ምሕረት ልዩ የሚያደርጋት አገልጋዮቿ መነኮሳት ናቸው። ዓለማውያን አባቶቻችን ካህናት ሳይሆኑ መነኮሳቱ በቅዳሴውም በሰዓታቱም በሁሉም መነኮሳቱ ነው የሚያገለግሉት። 11 ሰዓትም ሰርከ ጸሎት የሚያደርሱት እነሱ ናቸው። በማህሌት ወንድሞቻችን ማህሌታውያን አሉ። ወደ መቅደሱ ግን አባቶች መናንያን መነኮሳት ካልሆኑ ሌላ አይገባበትም። በጽሕፈት ቤት ወደ 11 እንሆናለን። በመነኮሳት 49 እስከ 50፣ በማህሌታውያን ደግሞ ከ60 በላይ አሉ። አጠቃላይ 120 ሰራተኛ አለን ማለት ነው።
ብዬ ስገምተው የዛሬውና የበፊት ሳመዛዝነው ኧረ ምንም አይቀራረብም።
የሐመረ ኖህ ገዳም በከተማ ውስጥ እንዳሉት ገዳማት የምትተዳደረው በሰበካ ጉባኤ መንፈሳዊ አስተዳደር ሳይሆን በገዳሙ መነኮሳት በተመረጡ መምህር ወማህበር በተሰኘ የአባቶች ጉባኤ ነው።
በኋላ ይህ ለውጥ መጣ። ይህ ለውጥ መጣ። ሲመጣ እንግዲህ ሰበካ ጉባኤ ደግሞ የዚያ ጊዜ የለም ነበር በፊት። በዚያን ሰሞን ነው፣ በዚያን ጊዜ ነው የመጣው፣ በለውጡ አካባቢ ሰበካ ጉባኤ ይቋቋማል ሲባል እነዚህ መነኮሳት ደግሞ አናቋቁምም አሉ። ለምን? የገዳም ነው፣ ያው እንደ ገዳሙ ነው የሚተዳደረው እንጂ ቆይ እስቲ አጥንተን ነው አሏቸው። ከዚያ በኋላ ያንን እንትኑ አቋቋሙ፣ ሰበካ ጉባኤ አቋቋሙ። ያው ተባረው የነበሩትን ካህናቶች በሙሉ አስገቧቸው። እንደዚያ እያለ ሳለ በኋላ ሰበካ ጉባኤው መመሪያ እንትን አወጣ፣ ማስታወቂያ። እንዲያው እንኖራለን፣ እናገለግላለን፣ ቦታውን እንወዳለን የሚል መነኩሴ ካለ ይቅርታ የይቅርታ ማመልከቻ እየጻፈ ይግባ አሉና ማስታወቂያ ለጠፉ። ከዚያ በኋላ ያው ማመልከቻ እየጻፉ ይቅርታ አድርጉልን እያሉ ተመልሰው ገቡ። እንደዚያ በሰበካ ጉባኤ ብዙ ጊዜ ኖሩ። ተኖረ በኋላ አዎ እንግዲህ እዚህ ላይ ያው ሰበካ ጉባኤ ምን አደረገ? ለካህናቶቹ ደመወዝ መደበ። መነኮሳቱን ደግሞ ቆይ እስቲ እናንተ በዚሁ በዳቤው በእንትን ቆዩና ደግሞ እናንተን አንድ እንትን እናወጣላችኋለን አሏቸው። አንድ ነገር እናወጣላችኋለን ሲሏቸው በፍጹም አይሆንም አሉ። እንደ ካህናቱ ደግሞ በደሞዝ ይመደብልን አሉ። አለቃው ደግሞ አይሆንም፣ እኔ ስመጣ ያው ዳቤው አለ ንፍሮ አለ እና እንደዚህ አይሆንም ብሎ እምቢ አሏቸው። ሰበካ ጉባኤው እንደ እምቢ ታሉ ምን ቸገረዎት? ጠያቂ ተመጣ እኛ አለን እንመሰክራለን፣ አንፈልግም ብለዋል። እና ተዋቸው፣ ምን ቸገሮት? እንደ ካህናቱ እንመድባቸዋለን፣ ተዋቸው አሏቸው። እሺ አሉ። በቃ ያ ቀረና በደመወዝ ሆነ። እንግዲህ አንድነቱ የቀረው በዚህ ነው።
ይህን ገዳም ሕገ ደንብ የራሱ የቻለ አለው። አዲስ አበባ ሀገረ ስብከት ጸሐፊም አይልክም፣ ሂሳብ ሹምም አይልክም፣ ገንዘብ ቤትም አይልክም፣ ቁጥጥርም አይልክም። አጠቃላይ ገዳሙ በራሱ ሕገ ደንብ ነው የሚተዳደረው። ይህንን ሕገ ደንብ በብፁዕ ወቅዱስ አቡነ ጳውሎስ አዲስ አበባ ሀገረ ስብከት ጸሐፊ ልኮ ነበር። አይ አይሆንም፣ እንደ ሕጋቸው መተዳደር አለባቸው ብለው አጸደቁልን። ደብዳቤም አለን። በሚቀጥለውም በአሁኑ በቅዱስ አባታችን አቡነ ማትያስም ሀገረ ስብከት ያው ሰው ልኮ ነበር በሂሳብ ሹም። አይ እንደ ሕጋችን መተዳደር አለባቸው፣ ትልቅ ገዳም ነው ብለው በሕጋችን ነው የምንተዳደረው። ሰበካ ጉባኤም የለውም። አስተዳደር ኮሚቴ የሚባለው ከአባቶች መነኮሳትም ከመዘምራንም የተወጣጡ ሰባት አባቶች ከኛ ዋና አስተዳዳሪ አሉ፣ ምክትል አስተዳዳሪ አለ፣ ጸሐፊ አለ። ከኛ ሆነው በዚህ ነው የሚተዳደረው ገዳሙ። 9 ሰዓት ደወል ይደወላል። ከተደወለ በኋላ ዳቤውም ንፍሮውም ይታደላል። ደመወዝም እንደተጠበቀ ነው። ደመወዝም እንደ ሌሎች አድባራትና ገዳማት እንደተጠበቀ ነው የሚኖረው።
እንዲህ እንደ ዛሬው መነኮሳቱ በደሞዝ ሳይተዳደሩ በፊት ሐመረ ኖህ የዳቤና የንፍሮ ገዳም እንደነበረች የነበሩት ይመሰክራሉ። ይህንን የትናንት ገጽታዋን ለማዘከርም በአሁኑ ሰዓት ረቡዕና አርብ በሰንበት ዕለት ንፍሮና ዳቤ ተዘጋጅቶ በመጋቤና በእጓል መጋቤ አማካኝነት ይታደላል። እኛም በተገኘንበት ዕለት ለጥቂት መነኮሳት ዳቤና ንፍሮ ሲታደል ለመመልከት ችለናል። በእርግጥ እንዲህ አይነቱ ገዳምነቱን የሚያሳይ ተግባር መከናወኑ የቀድሞ ገጽታውን እንዲታወስ እንደሚያስችል ባያጠራጥርም ሙሉ ገጽታውን ለማምጣት ግን ብዙ ይቀራል።
ገዳሟ እንግዲህ በፊት ያው በመሬት ትተዳደር ነበረ። መሬት ርስት ጉልት ነበራት። ከዛ በኋላ ግን በብፁዕ ወቅዱስ አቡነ ቴዎፍሎስ ቡራኬያቸው ይድረሰንና መሬቷ ስትቀማ በደርግ መንግስት ጊዜ እሳቸው መሬቷ ከተቀማ አይቀር መነኮሳቱ ያ በድርጎ የነበረ በደመወዝ አድርገው መሬቱ ስለቀረ በእሳቸው አማካኝነት መነኮሳቱ ከደብረ ቢዘን፣ ከደብረ ዳሞ፣ ከደብረ አባይ መነኮሳት አምጥተው እሳቸው ቤት አለ እሳቸው የሰሩት፣ ያው የመነኮሳቱ መኖሪያ እሳቸው አባታችን ነው የሰሩት። እሱ ከቀረ በኋላ ንፍሮም ዳቤም ይደረግ ነበር። ከዛ በኋላ በደርግ መንግስት ላይ ተቋርጦ ነበር። አሁን ደግሞ በብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መልካም ፈቃድ ንፍሮውም ዳቤውም አጠቃላይ ተጀምሮ በስራ ላይ አባቶች እየተመገቡ እየተገለገሉ ይገኛሉ። በጥር ወቅት ላይ ጾም እንትን የለውም። ጽጌ ጾም ከሰዓት ነው ያለውን ነገር ግን ፍስክ ሲሆን ያው እንደሚታወቀው 3 ሰዓት ተኩል እስከ 4 ሰዓት ያለ ቅዳሴ ከወጡ በኋላ ነው። ጾም ሲሆን ግን 9 ሰዓት ነው የሚታደለው። ይህንን ነው ያለው። ለጊዜው ዓርብና ረቡዕ፣ ቅዳሜና እሁድ ነው ያለው ንፍሮ። ገዳም የእቁሪት ገዳም የሚባል አለ፣ የመቁነን ገዳም የሚባል አለ። ይህ ገዳም እስካሁን ያለው እንደ እቁሪት አይነት ነው። ምክንያቱ አባቶች ደመወዛቸውም እየበሉ ያለውን ነገር ለበረከት ንፍረውም ዳቤውም እየተጠቀሙ ነው የሚገኙ። ነገር ግን ያ የነበረ ሕገ ደንቡ በብፁዕ ወቅዱስ አባታችን አቡነ ተክለ ሃይማኖት ጊዜ የጸደቀ ሕገ ደንብ አለ። እሱ ብፁዕ ወቅዱስ አባታችን አቡነ ማትያስ እስካምጡ ልየው ብለው ካሳዩን አሳይተናቸው እንግዲህ ዘመኑን የዋጀ ከቃለ ዓዋዲ የማይጣረስ ሕግ ማርቀቅ አለባችሁና ወደዚህ አምጥታችሁ በቀዋሚ ሲኖዶስ እንዲጸድቅ ባሉን መሰረት ወደዛ ወስደን በመጠባበቅ ላይ ነው የምንገኘው። ወደ ገዳምነቱ በእቁሪት ሳይሆን ወደ መቁነን እንዲገባ ይህንን በመጠባበቅ ላይ እንገኛለን ማለት ነው።
ሐመረ ኖህ ደጅ ጠኛዋ ብዙ ነው። ምስጢሩ ሊያዋያት ወደ እርሷ የሚመጣው ሰው ጎርፍ ነው ቢባል ማጋነን አይሆንም። እርሷም ብትሆን ሳትውል ሳታድር ምላሽ መስጠቱን ታውቅበታለች። ደጇን የሚስመው ምዕመን እጁን ለመጽዋት የዘረጋ በመሆኑ ገዳሟ ጥሩ ገቢ እንዲኖራት አስችሏታል።
ትልቅ ቦታ በመሆኗ ከዚህ ተረድተው ምእመናኑም ሰሚ ስለሆነች ከአጠቃላይ ከአዲስ አበባ በየወሩ አሁን ንግስ ነው የሚመስለው። እግዚአብሔር የተመሰገነ ይሁን። ምእመናን ወገኖቻችን ራሳቸው አስተናግደው መንገዱ እንዳየሹ ተቆፋፍረዋል፣ በመስራት ላይ ይገኛል። ይህንን ሳይበግራቸው በእግራቸው እየመጡ ሁሉ ጊዜ በየወሩ ንግስ ነው የሚመስለው እንጂ በጣም ወርሃዊ በዓልም አይመስልም። እና ታቦቷ ሰሚ ከመሆኗ የተነሳ ብዙ ምእመናንን ተፈውሰው ተአምሯ ምን ስራ ምናድርግ ለኪዳነ ምሕረት ሕይወታችንም እንሰጣለን እስከ ማለት የደረሱበት ሁኔታ ነው ያለ። በየወሩ ብዙ ገቢ አለ ከሌላ አድባራት አንጻር ሲታይ። እንግዲህ እግዚአብሔር አምላካችን ሁል ጊዜ ታሪክ እንናገራለን። በእግዚአብሔር አማካኝነት በሙሴ መሪነት በቅዱስ ሚካኤል አማላጅነት እስራኤላውያን መና እየተመገቡ ነበር እንላለን። በአሁኑ ሰዓት ግን እግዚአብሔር ይመስገን ባዶ ቆርቆሮ ዘግተን አሽገን መና ማለት ይሄ ነው። ምእመናን ይህንን አድርጉ ሳይባሉ መና እየበላ ነው ያለነው፣ እየለበሰ ነው ያለነው፣ እያጌጠች ያለች ቤተክርስቲያን በእናንተ በምእመናን ወንድሞቻችን እህቶቻችን መና ማለት ብዬ ነው የማስበውና ገቢዋ እግዚአብሔር ይመስገን ከሌሎች አድባራት የተለየ ነው።
ምንም እንኳን ገዳሟ ከምዕመናን ከምታገኘው ምጽዋት ራሷን የቻለች ብትሆንም እርሷን ብለው መጥተው ደጇ ከወደቁት ምንዱባን አኳያ በምግባረ ሰናይ ረገድ ገና ብዙ ይቀራታል።
የሚረዱት አሉት። አሁን በመንገድ ምክንያት ፈርሶ ወደዚህ ወደ ራስ ካሳ አካባቢ ሄዱ እንጂ እግዚአብሔር ይመስገን የወደቁትን አንሱ ተብሎ የሚጠራ ድርጅት በእነሱ አማካኝነት እየተረዱ ብዙ ምእመናን ይገኙበታል።
የሐመረ ኖህ ገዳምና አካባቢዋ መልክዓ ምድር ለጸሎት እንጂ ለልማት እንቅስቃሴ አመቺ ባለመሆኑ በልማት ረገድ ጎልቶ የሚታይ ነገር ለመስራት አልታደለችም።
ልማት ለማልማት ተቸግረን ነበር። ቦታው ጠባብ ከመሆኑ ትንሽ ቦታ አለችን ወደ ላይና green area ብሎ መንግስት አልፈቀደም ነበር። አሁን ግን እግዚአብሔር ይመስገን green area ተነስቶ ፎቁን መሰራት አለበት እንደ አቅማችሁ ተብለን አሁን እግዚአብሔር ይመስገን እየተንቀሳቀስን እንገኛለን። ስራ ለመስራት ወደ ልማት ለመግባት ብዙ እንቅስቃሴ እያደረግን ያለ ነው ማለት ነው። ያቀድነው እስከ አራት ፎቅ ህንፃ አጠቃላይ ዲዛይኑ ጨርሰን ወደ ስራ ለመግባት ዝግጅት ላይ እንገኛለን። እስከ አራት ፎቅ ነው እንግዲህ አገልግሎቱ። እንግዲህ ከሩቁም ከቅርብም ለጸበል የሚመጡ፣ ከውጭ ሀገር የሚመጡ ወንድሞቻችን፣ አባቶቻችን፣ እናቶቻችን በህመም ምክንያትም ሆነ በተለያየ ሱባኤ ለመያዝ የሚመጡ ተከራይተው ገዳሙም እየተጠቀመ እነሱም እየተጠቀሙ እንዲኖሩ በዚህ አማካኝነት ነው።
ይህች በቅዱሳን ዘወትር የምትጎበኝ ስፍራ ነገሮች ተቀይረው ገዳማዊ ገጽታዋ ደብዝዞ ከተሜነት ሲያይልባት ትናንት ሩቅ ሆኖ እንደዚህ የተረት ያህል ሲሆን ያኔ የቅዱሳንን መዓዛ ባፍንጫቸው ያሸተቱና በቦታው ረድኤት ነፍሳቸው የጠገበች ሁሉ ቁጭታቸው እምን ድረስ ይሆን?
እንደ ድሮ ማለት ያው ድሮ ክልሉ ያው ተከልሏል። ያው ምዕመናን እዚህ እንዳይባዙ፣ ዘፈን ጨዋታ እንዳይደረግ ነው የድሮ እንትን። እና አሁንም በእኔ አስተሳሰብ እንደውም እንደኔ አስተሳሰብ ሰማሪ ነው። የስመቱ ድልድይ አይታችኋል አይደለም? የወደኛው ድልድይ እንደ ከዚያ በላይ ዙሪያውን አጥሮ፣ ይህንን ዙሪያውን አጥሮ የጸሎት ቦታ ብቻ ንስሐ የሚገቡ ሰዎች፣ በሽተኞች እዚሁ ጸልየው የሚድኑበት እንደ መድኃኒተ ሥጋ መድኃኒተ ነፍስ ብቻ ቢሆን ነው የኔ ምኞቴ። እንደዚያ ቢሆን በጣም ደስ ይለኛል። እኔ ስልጣን ቢኖረኝ አሁኑ አደረገው ነበር። የእውነት ነው የምልሽ። ምክንያቱ ያን የድሮውን ቀምሼዋለሁ። የነበረውን በረከት፣ የነበረውን ጸጋ፣ የነበረውን ድህነት ስላየሁትና ስለቀመስኩት እንደዚያ ቢሆን በጣም ደስ ነው የሚለኝ። እግዚአብሔር በሁሉም ቢከበርም ደግሞ የተለየ ቦታ ቦታ አለው። እንዲህ እንዲህ ያሉ ቦታዎች በንጽህና በቅድስና የሚኖሩ ሰዎች ቢኖሩባት በሽተኞች ይድናሉ። ችግረኞች ደግሞ ተችግራቸው ከሚያስጨንቀው ነገር ሁሉ ይድናሉ። ቦታውን እንዲህ እንዲህ ያለውን ቦታ ብናከብረው ያው እኛም እንከብራለን ማለት ነው ከድፍረቱ። እና እንደዚህ እንደዚህ ቢሆን በእኔ በራሴ በኩል በጣም ደስ ይለኛል።
አሁን ላይ በየአድባራቱና ገዳማቱ የሚስተዋለው ችግር ተመሳሳይ ነው። ተተኪ ካህናትን የማፍራት ነገር ጥያቄ ላይ ከወደቀ ዋል አደር ብሏል። ከመብዛቱ የተነሳ ይጋፋ የነበረው ተማሪ ደብዛው ጠፍቶ እንዲጭር ብሎ መመልከቱ ለሁሉም አማኝ ሕመም ነው። ወንበር ተዘርግቶ የተማሪ ጩኸት የማይሰማባት ቤተ ክርስቲያን ነገ ኦና መቅረቷ ሳይታለም የተፈታ ነው። ዛሬ ላይ ብዙ ብዙ አሉ፣ ነገ ግን ማንም የለም። ይህ እንዳይሆን ግን የግድ አስታዋሽ ያስፈልጋል።
ያን ጊዜ ብዙ ተማሪ አለ። የመርጌታ ገብረ ሕይወት ተማሪ፣ የዜማ ተማሪው ከ70 ከ80 በላይ ነው። ያ በጥራዝ እየተከፈለ ነው። ጾመ ድጓ የሚማረው፣ ድጓ የሚማረው ያ እንትን ነው። የቅኔ መምህሩም እንደዚሁ ተማሪ አለ። ተማሪው ብዙ ነበር። ብዙ በነበረ ጊዜ ሁሉም ተማሪ የበለጠውን ሰዓታት ይቆማል፣ ማህሌት ይቆማል። በጣም እንትን ነው። አሁን ግን ያው ደሞዝተኛ በደሞዝ ስለሆነ ያው የተወሰነ ነው። እኔ አሁን መምህራን በተለይ እንደ ቀድሞ መምህራን ቢኖሩ፣ የአብነት መምህራን ቢኖሩ እቺ ቤተክርስቲያን አሁን በገጠር እንደምታየው በገጠር ድሮ እንትን ነበር። በገጠር መርጌታው ያስተምር ነበር። ከገጠር ተነስቶ ደብር ይሄድ ነበር። ከደብር ገዳም ይገባል። ወደ ቤተልሔም ሁሉ ሄዶ ያስመርቅ ነበር። አሁን ያ ሁሉ ቀርቷል። አሁን ያለው በዛው በራሱ ቤተክርስቲያን አካባቢ የአብነት መምህራን ያሉበት ቤተክርስቲያን ነው በጣም አድርጎ ስር ይዞ የሚሄደው። አሁንም እዚህ ቦታ ላይ እንደው መምህራን ቢኖሩ ቦታዋ በጣም ወደፊትም እያደገች ትሄዳለች። የካህናትም እጥረት፣ የአባቶችም፣ የመነኮሳት፣ የደብተራውም፣ የቀሳውስቱም እጥረት አይኖርም። አለዚያ ግን እንደዚሁ ብቻ እየተቀጠረ እየመጣ እንትን የሚል ሲሆን ስርዓቷም እንትኑም ያ የነበረው እንደነበረ አይቆይም። አሁን የነበረውን አሁን አድርጉ ቢባልም አይቻልም። እንደገና እናስተምር ማለትም አይቻልም። ሁሉም በእንትን እያሉ የቀድሞ አባቶች እንግዲህ አክፍለው እንግዲህ ሕማማትን እያከፈሉ ይበሉ ነበሩ። ፍልሰታን እያከፈሉ የሚጾሙ ነበሩ። እንደዛ እንደዛ ጾም ማለት አይቻልም። ግን ተማሪ ካለ ምን ካለ አሁን ይሄ ካለ ያ እየዳበረ እየዳበረ ይሄዳል።
የኖህ መርከብ አራራት ተራራ ላይ ስራዋን ፈጸመች። የእንጦጦዋ መርከብ ግን እስከ ዕለተ ምጽአት የኃጢአትን ባህር ስታሻግር ትኖራለች።
ማርያም በነጸጻ አበደም ዘጎልጎታ መረኖ ለነፍስ